ምናልባት በዚህ አይነት ችግሮች ውስጥ ያሉ ሰዎች እነማን ናቸው ዶክተር? በእድሜ ቀደም ሲል እኔ ወጣቶችን አነሳሁ እንጂ እንደተነሳው ባለትዳሮች ላይ ይታያል። እነዚህ አይነት ነገሮች መከሰቻ መንገዳቸው እስቲ እሱን ነገር እናንሳውና ምንድነው መፍትሄውስ የሚለው ነው።
የሚገርምህ ይሄ ችግር ወጣቶች ጋር ብቻ አይደለም ያለው። የተጋቡ ባልና ሚስት መካከል ግብረ ሰዶማዊ ልምምዶች ከገቡ ቆይተዋል። እኛው መካከል ማለት ነው። አሁን ከሚታዩ ዘመናዊ ከሚባሉ የዘመናዊነት መገለጫ ናቸው ተብለው የሚታዩ ፊልሞችን፣ የ social media ግብአቶችን ተከትሎ አሁን የግብረ ሰዶማዊነት መገለጫ ዋነኛ ምልክት የሆነው የፊንጢጣ ወሲብ ወይንም anal sex የምንለው የተጋቡ ባልና ሚስት መኝታም ላይ መከሰት ከጀመረ ዓመታት ተቆጥረዋል። ይህ አይነት ተግባር በባልና በሚስት መካከል እንኳን እንዲፈጸም የእግዚአብሔር ፈቃድ አይደለም። ባልና ሚስት ተፈጥሯዊ በሆነ መንገድ ብቻ እንዲገናኙ እግዚአብሔር የወንድ ብልትን የሴትን ብልትን ሲሰራ በዓላማ ነው። አንዱ ለሌላው complementary እንዲሆን፣ ማለትም አንዱ ለሌላው ግብዓት እንዲሆን አድርጎ እግዚአብሔር ሰርቶታል። ስሙ የተባረከ ይሁን። ውብና ድንቅ ግሩምና ድንቅ አድርጎ ነው የሰራን። በአይነ ምድር መውጫ በሰገራ መውጫ ግንኙነት ማድረግ ይሄ የእግዚአብሔርን መልክ ማበላሸት ነው። እግዚአብሔር በፍጥረት ስርዓቱ ገጽ 1 ላይ እኮ ነው እግዚአብሔር ግብረ ሰዶምን መቃወም የጀመረው በግልጽ ማለት ነው። መጽሐፍ ቅዱሳችን ገጽ 1 ምንም theological analysis ወይም የስነ መለኮት መረጃ ሳያስፈልገን እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው የሚለው በራሱ ዘፍጥረት 1:26 ጀምሮ ያለውን ስታይ በራሱ መልስ ነው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ያ ማለት ሰው ወንድ ሆኖ ከተፈጠረ ወንድ ነው፣ ሴት ሆኖ ከተፈጠረ ሴት ነች እንጂ በሂደት ወንድ ወደ መሆን በሂደት ሴት ወደ መሆን መለወጥ እንደሚችሉ የተደነገገ እግዚአብሔር ሕግ የለም እና ያ በራሱ መልስ ነው። ከዚያ ደግሞ ሁለቱ እንዲጋቡ እንዳደረገ ብዙ ተባዙ ምድርንም ሙሉ ግዟትም ብሎ ትእዛዝ እንደሰጠ እዛው ክፍል ላይ እናያለን። ማለትም ጋብቻ በአንድ ወንድና በአንድ ሴት መካከል ብቻ እንደሆነ እዛው መልሱ ተቀምጦ እንጂ በሁለት ሰዎች መካከል በሚል አሁን ሕጋችንም ውስጥ እንዲገባ በአንድ ወቅት ተሞክሮ ነበር። በሁለት ሰዎች መካከል፣ ሁለት ሰዎች ማለት ሁለት ወንዶች ሁለት ሴቶችንም እንዲጨምር ማለት ነው። እና ይሄ የእግዚአብሔርን መልክ ማበላሸት ነው። እግዚአብሔር ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። በእኔ ወንድነት የእግዚአብሔር መልክ አለ፣ በእህቴ ሴትነት የእግዚአብሔር መልክ አለ። ባልና ሚስት ሆነው ሲጋቡ የእግዚአብሔር መልክ ሙሉ ይመጣል። ወንድ ከወንድ ጋር ሲሆን ግን ሴት ከሴት ጋር የእግዚአብሔር መልክ ይበላሻል። እና በእግዚአብሔር የፍጥረት ስርዓት ላይ የተነሳ አመጽ ነው የእግዚአብሔርን መልክ የማበላሸት። እና በዚህ አመጽ ውስጥ ቤተክርስቲያን ተሳታፊ መሆን አለባት። የሚያሳዝነው ግን በምዕራቡ ዓለም ዋነኛ የግብረ ሰዶም አቀንቃኝ ወንጌላውያን አማኞች ናቸው። እና በባልና በሚስትም መካከል ይሄ ተግባር እንዲፈጸም የእግዚአብሔር ፈቃድ አይደለም። ብዙ ገጠመኞች አሉ። ለምክር አገልግሎት የሚመጡ የሰማናቸው አሰቃቂ የሆኑ ክስተቶች፣ ባል ሚስቱን እየደፈረ ማለት ነው በፊንጢጣ እምቢ ስትል ፈቃደኛ ካልሆነች፣ ይሄ ደግሞ ልምምድ የማትፈልጊ ከሆነ አላገባሽም እየተባለ ማለት ነው። በቃ እኔ የምፈልገው በዚህኛው መንገድ ነው፣ በዛኛው መንገድ ከሆነ አልፈልግሽም። ወጣቶች መሃል እንዲህ አይነት ጥፋት እና የእግዚአብሔር ቃል መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል ቃሉ ዕብራውያን 13:4 ላይ። ግን ብዙ ጊዜ እስከዚች ነው የምንጠቅሳት። ቃሉ እዛ ጋር ያቆም አረፍተ ነገሩ አላለቀም። አስተውለህ ከሆነ በድርብ ሰረዝ ይቀጥላል። እንግሊዝኛው ላይ ሙሉን ነው የምታገኘው። እና ምን ይላል? ሴሰኞችንና አመንዝሮችን እግዚአብሔር ይፈርድባቸዋል። ምን ማለት ነው? ጋብቻ ክቡር መኝታውም ንጹሕ ይሁን ሲል የጋብቻ መኝታ አይርከስ ነው እንጂ የአንሶላ ንጽህና ጉዳይ አይደለም። አይርከስ። እንዲህ አይነት የርኩሰት ተግባር በጋብቻ መካከል አይፈጸም። እና የሚገርምህ አንድ ወቅት የገጠመኝ ነው። ወጣቶች መካከል በቃ ጥቅስ እየተጠቀሰ የተጋቡ ባልና ሚስት ናቸው። በቃ በሰውነትሽ ላይ ስልጣን የለሽም፣ ስልጣን የባል ነው ተብሎ ተጽፏል። ስለዚህ እምቢ ማለት አትችይም እየተባለ እኮ ነው በፊንጢጣ እህቶቻችን እየተደፈሩ ያሉት። ወደ ወጣቱ ስንመጣ፣ ወደ አላገቡት ስንመጣ አሁን እርኩሰቱ እየከፋ ስለመጣ ማለትም ከጋብቻ በፊት ያለው ሴክስ ቅድመ ጋብቻ ወሲብ ማለት ነው እየሰፋ እየበዛ እንዳውም ወጣቱ እሱን ካላደረገ ዘመናዊ የሆነ የማይመስለው ጊዜ ላይ ደርሰናል ቤተ ክርስቲያን ውስጥ። እና ያን ማድረግ ደግሞ መብቱ እንደሆነ የሚያስብ ትውልድ ነው አሁን ያለው። እና ይሄን አይነት ልምምድ የጀመረ ወጣት የሚገርምህ እግዚአብሔራዊ ስላልሆነ ይሄ አይነት ልምምድ ከጋብቻ በፊትና ከጋብቻ ውጭ ወሲብን እንድንለማመድ የእግዚአብሔር ፈቃድ አይደለም። ሴክስ ወይንም ወሲብ ለጋብቻና ለጋብቻ ብቻ እግዚአብሔር ያስቀመጠው በረከት ነው። እዛ ውስጥ ነው ደስታውን ሙሉውን ደስታውን የምታገኝ። እዛው ከመድረሳቸው በፊት መነካካት ሲጀመር ምን ይሆናል? እውነተኛው እርካታ አይገኝም። ያ እርካታ ሲጠፋ ሙከራ ሙከራ እስቲ ይህን ልሞክር እየተባለ ወዴት ይደረሳል? ወደ ፊንጢጣ። ከዛ ያንኑ ይዞ ወደ ትዳር ይገባል። በትዳር ማግስት አንድ ምስኪን እህት አልጋ ላይ ተኝታ እኔ በዚህ በኩል ነው የምፈልገው ይላል። ከዛ ያ ትዳር አደጋ ውስጥ ይወድቃል ወይ ይፈርሳል። እና ይሄ ነገር መቆም አለበት። ጌታ እኮ በመስቀሉ ከዋጀልን፣ በደሙ ከዋጀልን፣ ከሰይጣን ግዛት ወይንም አገዛዝ ነጥቆ ካወጣልን ነገሮች መካከል እኮ የኔና የሁላችንም sexuality ወይንም ደግሞ ወሲባዊ ማንነታችን፣ ይሄ በደም የተገዛ ማንነታችን እና የእግዚአብሔር በሕዝቡ ውስጥ በእኛ ውስጥ ወሲባዊ ፍላጎትን ማስቀመጡ የእግዚአብሔር ድንቅ ስራ ነው። ትልቅ ስጦታ ነው። የከበረ ስጦታ ነው። እና ይህንን የከበረ ስጦታ የምንይዝበት መንገድ እግዚአብሔርን የማወቃችንን መጠን ይወስነዋል። በእኔ በሁላችንም ውስጥ ያለውን sexuality ወሲባዊ ማንነትን አክብረን ጠብቀን የመጠበቃችን መጠን እግዚአብሔርን የማወቃችንን መጠን ይወስነዋል። እግዚአብሔር ማወቃችን የሚገለጠው በእኛ በተገለጠው የጸጋ ስጦታ መጠን አይደለም፣ አይደለም። አሁን የሚነገረን ግን እንደዛ ነው። የጸጋ ስጦታ ያለው ሰው ነው እግዚአብሔርን አውቆ የጨረሰ። No፣ የተቀደሰ በቅድስና የሚኖር ሰው ነው እግዚአብሔርን የሚያውቅ። እግዚአብሔር በውስጡ ያስቀመጠውን ይህን የከበረ ስጦታ በክብር ጠብቆ የሚኖር ያ ሰው ነው እግዚአብሔርን የሚያውቅ። አንደኛ ተሰሎንቄ 4 ላይ ቁጥር 4 4:4 ላይ ምንድን ነው የሚለው? እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም ይላል። ምን ማለት ነው? ፍትወትና ምኞት እግዚአብሔርን ያለማወቅ ምልክት ነው። በተቃራኒው ደግሞ ፍትወትና ምኞት የሌለበት ሕይወት ደግሞ እግዚአብሔርን የማወቅ መገለጫ እና ቤተክርስቲያን እግዚአብሔር ማወቅን ጥላለች። ለልጆቿ ልታወርስ የሚገባው ነገር የተቀደሰ ወሲባዊ ማንነትን እና አሁንም በአጽንኦት እናገራለሁ፣ በዚህ ጉዳይ ያለን ቅድስና እግዚአብሔርን የማወቃችንን መጠን ይወስነዋል። መቀደሳችን ማለት ነው። ሌላ ሌላ ሽር ጉዳይ አይደለም። እግዚአብሔርን የማወቃችን መገለጫ እና ቤተ ክርስቲያን ይህንን እውነት በአጽንኦት በመድረኮቿ ላይ መናገር ማስተማር አለባት፣ ትውልዱ ከወሲባዊ ርኩሰት እንዲጠበቅ። አለበለዚያ ነገ ከነገ ወዲያ ግብረ ሰዶማዊነት በምዕራቡ ዓለም እንደሆነው gay church የሚለው ኢትዮጵያም ውስጥ የማይመጣበት ምንም ምክንያት የለም። ለምን ብትለኝ ጅማሬዎቹ ስላሉ ነው። እኔ 7-8 ዓመት በፊት ነው አንድ አገልጋይ ደንግጦ ከሐዋሳ፣ እናንተ ካላችሁበት ከሐዋሳ መጥቶ ምን ጉድ ነው? ምን እየሆነ ነው? አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ አንድ አገልጋይ በመገለጥ ይሄን ነገር እግዚአብሔር አስረድቶት ውጡ ብሎ ሲል የወጣው ሰው ብዛት ወጣቶችን ጨምሮ ማለት ነው አስደንግጦት በመሃል ኧረ እኔ ያልኩት ግብረ ሰዶም ነው ብሎ ሁሉ እስኪል፣ ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። አንተ ስለ አምናው ተደንቀሃል። ስለ 2010 ከ7 ዓመት በፊት የሆነን ነገር ነው የምነግርህ። ደንግጦ መጥቶና ምን እናድርግ፣ ሐዋሳ ላይ የሆነ ነገር መስራት አለብን ብሎ ያለኝ አገልጋይ አለ። ተቀምጠን ያወራንበትን ቦታ አሁን ድረስ አስታውሰዋለሁ። ድንጋጤው አይረሳኝም። እና ረፍዷል። እና ያለኝ ነገር ምንድን ነው? በጣም የገረመኝ ወስደን በጓዳ ስናናግር እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት ነው። የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው። እንዲህ ነው የሚጀምረው። እና ስጠይቅ አለኝ የአገልጋይ ልጆች የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸውም፣ በጌታ ፊት ነው የምናገረው። እና እኔም ደግሞ ብዙ ገጥመውኛል በ counseling አጋጣሚ ማለት እንዳውም አንዱ text ያደረገልኝን አልረሳውም። ማን እንደሆነ ስለማይታወቅ ብናገረው ለትምህርት ይረዳል። እና አንድ የቴሌቪዥን ፕሮግራም ላይ ባልሳሳት ጊዮን ቲቪ ይመስለኛል ከ3 ወይ 4 ዓመት በፊት በቴሌቪዥን እየተላለፈ ነው ትምህርቱ፣ እንዲህ አይነት interview ነበርና text ደረሰኝ። Text ኡ ምን ይላል? እኔ 16 ዓመት ወጣት ነኝ፣ ታዳጊ ነኝ እና ከወላጆቼ ጋር ቁጭ ብለን አሁን ያ ትምህርቱን ስሰጥ እያየን ነው እና አባትና እናቴ በጣም ደንግጠው ምን ጉድ ነው ምን ጉድ ነው የመጣብን ጌታ ሆይ ይላሉ። ግን አንድ ያልተረዱት ነገር እኔ ልጃቸው እንደዛ መሆኔ። 9 ዓመት በፊት ነው እዚሁ አሁን interview እያረክበት ባለው ቦታ ላይ አገልጋይ መጣ፣ የቤተ ክርስቲያን አገልጋይ። ታሪኩን በግልጽ የምናገረው እንድናገር ስለፈቀደ ነው። በፊልም አወጣዋለሁ ሁሉ ብሎኛል። እንግዲህ ያደርገዋል ብዬ አስባለሁ። በቤተክርስቲያን መድረክ ላይ ቆሜ ያገለግላለሁ። የወጣቶች አሁን እንዳውም የህፃናትም አገልግሎት ላይ ተሳታፊ እንደሆን እድል አግኝቻለሁ። ግን ላለፉት 9 ዓመታት ግብረ ሰዶማዊ ነኝ እና መድረክ ላይ ቆሜ ሁሌ ሳገለግል ይሄ ነገር በቃ ይመጣል፣ እንዴት ነው እግዚአብሔር ዝም ያለኝ እያልኩ ነው ምለው እና በየቀኑ ነው ድርጊቱን የምፈጽመው የምደረገው ነው ያለው። እንደ ሚስት ነው ራሱን የሚሰጠው፣ ተደራጊ የሚባለው type ነው። እና ሰው ሳጣ ሳጣ ገንዘብ ከፍዬ ነው የምደረገው እና እንደ ሚስት ከሚጠቀሙብኝ መካከል አንዱ በገዛ ቤተ ክርስቲያኔ የሚያገለግል ወንጌላዊ ነው እና ነፃ ለመውጣት ነው የመጣው። መጨረሻ እድሌን ልሞክር ብዬ ነው የመጣሁት እና እግዚአብሔር ቢረዳኝ አለኝ። እስቲ ከስንት ወንዶች ጋር ነው ግንኙነት ያደረግከው? ይሄንን እንደው ጽፈና ያው ነፃ ለመውጣት ሂደት አለ የምንከተለው ጌታ ያስተማረን መንገድ ማለት ነው እና ጽፋቸውና እነዚያን ሰዎች የምታስታውሳቸውን በስም ወይም በምልክት። እና በሳምንቱ መጣ እዚሁ ስፍራ ላይ የ40 ሰው ስም ይዞ መጣ። የ40 ወንዶች 37 38 ነበር የጸለይን እያለ ደግሞ ሁለቱ ነው ሶስቱ ትዝ አሉኝ ብሎ 40 መድረሳቸውን አስታውሳለሁ። ይሄ ከዓመታት በፊት የሆነ ነገር ነው። ከነዛ መካከል አምስቱ ክርስቲያኖች ናቸው።
እንዳውም አንተ ጋር ልመጣ በመጣሁ ማግስት አዳር ፕሮግራም ነበረን። አዳር ፕሮግራሙ ላይ ቆይተን ያው እንደ ድሮ አሁን እስከ ሌሊቱን ዘልቆ መጸለይ ቀርቷል። ያው 6 ሰዓት ላይ ነው ሰው የሚተኛው አዳር ተብሎ። እንግዲህ ጌታ ምሕረት ያርግልን ሁላችንም። እና መኝታ ሰዓት ደርሶ ሳሎን ሄጄ ልተኛ ብዬ ስተኛ አንድ አብሮኝ ሲጸልይ የነበረ ወጣት ወንድ መጥቶ አብሮኝ ተኛ አለኝ። እና ከዚያ ያው አገር ሰላም ነው ብዬ ተኝቼ በተኛሁበት መጥቶ ያሻሸኝ ጀመረ። ይነካካኝ ያነሳሳኝ ጀመር። ከዚያ ሮጬ ተነስቼ እንግዲህ ለፈውስ መጥቶ በማግስቱ ማለት ነው ሮጬ ተነስቼ ወንበር ላይ ቁጭ ብዬ አደርኩ። ብዙ ልነግርህ እችላለሁ፣ እኛ መሀል ያለውን ጉድ ማለት ነው። እሱ አይደለም point ኡ። ቤተ ክርስቲያን ቆም ብላ ችግሬ ነው የምትለው መቼ ነው? የኢትዮጵያ ቤተ ክርስቲያን መቼ ነው? ማለት ሁሉ ሰው ግብረ ሰዶማዊ ሲሆን ነው ችግር አለብኝ የምንለው ወይ? በ percent መሰላት አለበት? መጽሐፍ እኮ አንድ ክፉውን ከመካከላችሁ አውጡት ነው የሚለው። ጳውሎስ ይሄንን ነው በእግዚአብሔር መንፈስ ሆኖ የሰጠው ትእዛዝ፣ አውጡት በቃ። ይሄ እንግዲህ ብሉይ ኪዳን ላይ የነበረውን ሕግ ነው በአዲስ ኪዳን እንዲተገበር ያደረገው። ክፉውን ከመካከላችሁ አውጡት እና በጭካኔ ቤተክርስቲያን የምትነሳበት ጊዜ መቼ ነው? በውስጤ ይሄንን ርኩሰት ይዤ መቀጠል አልችልም። እግዚአብሔር ሆይ ምሕረትን አድርግልኝ፣ ከፍርድ መዳን እፈልጋለሁ የምትለው ቤተክርስቲያን መቼ ነው? እሱ ነው የኔ ጭንቀት። ምን ስንሆን ቤተክርስቲያን እንደምትነቃ አላውቅም። ሰሞኑን በሆነውም ጉዳይ የማን ድምፅ ነው የተሰማው በሚዲያዎች? የወንጌላውያን አማኞች ድምፅ የለም፣ የለም። ምንን እያሉን እንዳሉ ታውቃለህ? ሌሎች እግዚአብሔር ይባርካቸው ድምፃቸውን አሰምተዋል በገባቸው በተረዱት መጠን። ስለኛ ምን እንዳሉ ታውቃለህ? እነሱ እኮ ያው በምዕራቡም ዓለም ጉዳዩ የነሱ ነው። ስለዚህ ነገም እዚህ ያሉት ምን እንደሚሆኑ ማን ያውቃል እየተባለ ከዚህ በላይ ውርደት፣ ሞት ለኛ የለንም። እና እንዴት ነው ወንጌላውያን ወጥተን በምድራችን ይሄ እርኩሰት እንዲሆን አንፈቅድም ብለን ድምፅ የማናሰማው? ይህን የሚያሰማ አካል ይጥፋ፣ እንደ አንድ ቤተ ክርስቲያን ይጥፋ፣ አንድ ህብረት ቢጠፋ፣ አንድ ቤተ ክርስቲያን ይጥፋ። ይህንን በቃ በግልጽ እንቃወም እና ማስፋፋት ነው። ስለዚህ ጉዳይ አንስቶ መነጋገር የሚለውን በቃ ያለ አዋቂዎች አስተሳሰብ ቤተ ክርስቲያን ይዛ ስለዚህ ጉዳይ ትምህርት እንዲሰጥ እንኳን የማይፈቅዱ ቤተክርስቲያን መሪዎች እንዳሉ አውቃለሁ። በዚህም አሁን መልእክት የሚበሳጩ ማለት ነው። እና ብስጭቱ ለመዳን ይሁንልን ማለት በቃ ለመንቃት ይሁንልን፣ ጽድቅን ለማስፈን እርኩሰትን ለመቃወም ይሁንልን እንጂ እግዚአብሔር ቃል በግልጽ ሮሜ ምዕራፍ 5:11 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ምን አድርጉት? ግለጡት። ይሄ ለቤተ ክርስቲያን የተሰጠ ትእዛዝ ነው፣ ማንዴትም ነው፣ ትእዛዝም ነው። አለመፈጸም ያስጠይቃል። ይልቁንም ምን አድርጉት? ግለጡት። እና በጨለማ ስለሚሰሩት ስራ መናገር እንኳን የሚያሳፍር ነው ይላል። እሱን ጠቅሰው ነው የሚያሳፍር ነውና ለምን ይነገራል ይላሉ። ግን መጽሐፉ ግለጡት አለ። ደስ አይልም፣ ግን ግለጡት። ደስ አይልም፣ የሚያሳፍር ነው፣ ግለጡት ያለው እንጂ አትናገሩ አላለም። ይሄን የምልበት ምክንያት ስላለኝ ነው፣ የሚሰሙ እንዳሉ ስለማውቅ እና መናገር አለብን። ደግሞም የሚገርምህ ግብረ ሰዶማውያን አጀንዳቸው መካከል ዝም ብዬ እየተናገርኩ ነው፣ ልናገር አይደል? ይውጣልኝ እባክህ። አጀንዳቸው መካከል በግልጽ ጽፎ ያስቀመጡትን እንዳውም ዝም ብዬ እንደማወራ እንዳይመስል በመረጃ ነው ማሳየ። እና ምን ይላል ያስቀመጡት? The homosexual activists game plan ተብሎ የተቀመጠው game plan ማለትም የጨዋታው ሂደት ብለው ያስቀመጡት ምንጬ Stand for the Family የተባለ መጽሐፍ ነው። አምስተኛ edition ወይንም አምስተኛ ህትመት ላይ ምን ይላል? አምስት game plan ኦች አሏቸው። Game plan አንድ ምንድን ነው የሚለው? Do not draw attention to the gay sex habits that provoke public revulsion። ምን ማለት ነው? ግብረ ሰዶማውያን የሚለማመዱትን የጓዳ ልምምዳቸውን ወደ አደባባይ አናወጣም። ለምን? ከፍተኛ ጥላቻን ከህብረተሰቡ ያመጣብናል እና እንዳይነገር። አይ እኛ ሳንናገር ስንቀር የእነሱን አጀንዳ እያስፈጸምን ነው። እንዲያውም አሁን ትናንት ምሽት ቁጭ ብዬ ሳነብ የገባኝ የተረዳሁት ነገር ምንድን ነው? አይደለም ግብረ ሰዶምን ስንፈጽም፣ እርኩሰትን ስንፈጽም፣ እርኩሰትን ማንኛውንም እርኩሰት any ክርስቲያን ሲፈጽም የግብረ ሰዶማውያንን አጀንዳ እያራመደ ነው። በተቃራኒ ጾታ መካከል ያለውን እርኩሰት ነው። የእርኩሰት ፊልም ሲመለከት ፖርኖግራፊ የግብረ ሰዶማውያንን አጀንዳ እያስፈጸመ ነው። ለምን እንደሆነ ታውቃለህ? ፖርኖግራፊን የሚያሰራጩ ግብረ ሰዶማውያን ናቸው። ሴሰኝነትን፣ ምንዝርናን አስፋፊዎች ግብረ ሰዶማውያን ናቸው። ከኋላ ሆነው ለምን መሰለህ? ግብረ ሰዶማዊነት ህጋዊ የሚሆነው ቤተ ክርስቲያን ስትረክስ፣ በቃ የምታቆማቸው ቤተ ክርስቲያን እንደሆነች ስለሚያውቁ ያለን ትልቁ ጠላት conservative የሆነችው ማለትም ወግ አጥባቂዋ መጽሐፍ ቅዱሳዊዋ ቤተ ክርስቲያን ስለሆነች እሷን ድምጥማጧን ማጥፋት አለብን። በውስጧ እርኩሰትን በማሰራጨት፣ በፖርኖግራፊ፣ በሴሰኝነት፣ በምንዝርና። ይሄ አልተሳካላቸውም ትላለህ እኛ ሀገር እና አይነገር ነው የሚሉት። እኔ ግን እናገረዋለሁ። መናገር አይቀርም። አሁን ይችል ልጨርስልሽ። ሁለተኛው game plan ኣቸው begin by portraying homosexuals as victims። ሁሌ ግብረ ሰዶማውያንን እንደ ሰለባ፣ እንደ ተጎዱ፣ በቃ መብታቸው እንደተገፈፈ አድርገን መሳል አለብን። ለምን? በቃ ሰው ርህራሄ አሁን የገደላት ቤተ ክርስቲያንን እኮ በቃ እኔ በጣም ነው የማዝነው። ብዙ ቦታ በቃ በጣም ጥሩ የምትላቸው ክርስቲያኖች ራሳቸው ታዲያ በቃ ለነሱ ማዘን የለብንም እንዴ? ለነሱ ማዘንና እንደ ሰውነታቸው ህይወታቸውን መቃወም ተለይቶ መቀመጥ አለበት። እነሱን ከነ ግሳንግሱ ከነ ቆሻሻው አይደለም የምንቀበለው፣ ሰውነታቸውን እንቀበላለን። እግዚአብሔር ፍጡር መሆናቸውን፣ እግዚአብሔር እንደሚወዳቸው፣ ግን ኃጢአት የሆነውን ልምምዳቸውን ግን እየተጸየፍን እውነትን በፍቅር እየተናገርን ነው መሆን ያለበት። አለበለዚያ አጀንዳቸውን እያስፈጸምን ነው። ሌላው present homosexuals in media as wholesome and admirable፣ በጣም በቃ የተሟላ ስብዕና ያላቸው ድንቅ የሆኑ ሰዎች መሆናቸውን portray ማድረግ አለብን። እና ሶስተኛው የጨዋታ ህጋቸው ወይም game plan ምንድነው? Present homosexuals in media as wholesome, admirable by straight standards። Straight የሚሏቸው እኛን straight ቀጦች ይሉናል። እኛ ሀገር ያሉቱ straight ማለት gay ያልሆነው ለማለት gay and straight እና ምን ለማለት ነው? በጣም በቃ የተሟላ ስብዕና ያላቸው ታዋቂ ተደናቂ እንደሆኑ እና ለዚህም ደግሞ እየተጠቀሙበት ያለው ትልቁ መንገድ ምንድን ነው? አሁን ሚዲያ ላይ የምታያቸው celebrity status ያላቸው ሰዎች ጥቂት የማይባሉት ግብረ ሰዶማውያን ናቸው። Film stars፣ በተለይ አሁን አሁን ትውልዱ በጣም የሚያያቸው ፊልሞች፣ ታዋቂ የተባሉ ፊልሞች፣ ትውልዱ ቃሉን መብላት ትቶ ፊልም እየበላበት ያለ ዘመን ነው። ስለሱ እናወራለን፣ ስለ ፖርኖግራፊ ሌላ ጊዜ። ግን በዚህ ጊዜ አሁን ዋና ገጸ ባህሪያት ሆነው የሚቀርቡት ግብረ ሰዶማውያን ናቸው። እና እነሱን ወደህ ህይወታቸውን ልጠላ አትችልም። Lifestyle ኣቸው ለነገሩ እኔ lifestyle የሚባል ነገር የለውም። ግብረ ሰዶማዊነት death style ነው። ግብረ ሰዶማዊ lifestyle ብሎ ነገር የለም። It's death style። እመጣበታለሁ ለምን እንደዛ እንደምል። እና አራተኛው desensitize game plan ኣቸው desensitize people to homosexual issues by inundating the media with gay, lesbian, bisexual and transgender message። ሚዲያውን፣ social media ውን፣ print media ውን፣ electronic media ውን እንዳለ በዚህ ማጥለቅለቅ desensitization ነው የሚሉት። ምን ማለት ነው? አንድን ነገር ደግመህ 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 ስታሰማው በሚዲያ መጀመሪያ ይደነግጣል ሰውየው፣ ነገ ግን ቢበሰብስም አይፈራም ብለው ነው በግልጽ ያስቀመጡት። እና እነ ቶቶ እውነት አሁን አገር ማየት ፈልገው ነው እዚህ ድረስ የሚመጡት? የሚታይ ስንት ነገር አለ እኮ አሜሪካ ውስጥ አይተው የማያውቁት። እውነቴን ነው የምልህ። ኢትዮጵያ ድረስ የሚመጡት desensitize ለማድረግ። Desensitize ማድረግ ማለት ምን ማለት ህዝቡ በቃ ያን ነገር ሲያይ ለካ እንዲህ አይነት ጥሩ ሰዎች ናቸው ማለት አይደል፣ ለካ ጭራቅ አይደሉም እንዲል፣ ከዛ ቀስ በቀስ እነሱም ደግሞ የሚሰሩት ብዙ ስራ አለ። በዚህ በሚመጡበት አጋጣሚ የሚያገኟቸው ሰዎች፣ እናገኝ ብለው የሚያነጋግሯቸው ሰዎች፣ በዚያ ሁሉ የሚዲያ frenzy ወይንም ደግሞ ሁካታ ውስጥ ጥቂት የማይባል በተለይ ወጣቱ ትውልድ አሀ ይሄ እኮ it's okay ይባላል እንዲህ እየተባለ እና desensitization ትልቁ ቴክኒካቸው ነው። አምስተኛው convert፣ እኛ ሰውን ወደ ጌታ እንደምናመጣ እነሱን ደግሞ ወደ ግብረ ሰዶም ማምጣት convert የሚሉት እና በዚህ አጀንዳቸው ብዙዎችን እያጥለቀለቁ ነው። እና ወደ game plan one ልምጣ። ምን ማለት ነው? በድብቅ የሚሰሩት ልምምዳቸው ምንድን ነው ብለህ ስትጠይቅ ቅድም ተናግሬዋለሁ። አንዱን አስቀድሜ ተናግሬዋለሁ። አንዱን በፊንጢጣ የሚደረግ ሴክስ አሁን 91% ግብረ ሰዶማውያን የሚለማመዱት ልምምድ ነው። ማለትም እግዚአብሔር ተፈጥሯዊ የሆነ የወሲብ አካል ሰጥቶናል ብለው እና በዛ ልምምዳቸው መሀል ብዙ ጥፋት የሚያመጡ ነገሮች አሉ። ጉዳቱን አሁን ፈጥኜ እመጣበታለሁ። ሌላው ይሄ የአፍ ወሲብ oral sex 99%፣ 99%። ይሄን እንግዲህ የምናገረው ሳይንሳዊ ምርምር ውጤቶችን ነው፣ የኔን የግሌን ሀሳብ አይደለም። ያው ታማኒነት ስለሚጠበቅብን ማለት ነው። እና የአፍ ወሲብ በዛ ሂደት በቃ የዘር ፈሳሽ አብረው ይጠጣል። ፊንጢጣ መላላስ የሚባል ልምምድ አላቸው። Rimming፣ anilingus የሚባል ይሄ እስከ 70% የሚጠጉ ሁሉ የሚለማመዱት ነው። አንዱ የሌላውን ፊንጢጣ ይልሳል። በዛ ሂደት አይነ ምድርም መላስ አንዱ የዛ ልምምዳቸው አካል ነው። እንዳውም አንድ Joy of Gay Sex የተባለ መጽሐፍ አላቸው፣ best seller ግብረ ሰዶማውያን መካከል። እዛ ምን ብለው ጽፈዋል? Rimming ማለት ፊንጢጣን መላስ is the best test treat in sex። በ sex ውስጥ በቃ አሪፉ በጣም የሚጥመው ልምምድ በቃ የሰውን ፊንጢጣ መላስ። ሌላው ሰገራ ይበላሉ። ይህንንም በመረጃ ማሳየት ይቻላል። መጽሐፍ ቅዱሳችን አይነ ምድር ለሌዋውያን መጽሐፍ ላይ ከሰፈር ውጭ ቀበር ነው። Unhygienic፣ በጣም በጣም ንጹህ ያልሆነ ከሰው የሚወጣ ቆሻሻ አዳሪ ስለሆነ ምን ይሁን ቀበር። ሰው ግን አሁን ዘመናዊ ነኝ ብሎ ምን እየበላ ነው? ሰገራ። ይህን ስናስተምር ምን ይላሉ? እንዴ ተቃራኒ ጾታ ልምምድ ውስጥ ያሉ ሰገራ ይበሉ የለም ወይ? በ percent ስታስቀምጠው ለነገሩ እኮ ተቃራኒ ጾታ እርኩሰት እርኩሰት ነው። እርኩሰት ጫፍ ነው ግብረ ሰዶማዊነት እንጂ ተቃራኒ ጾታ እርኩሰት የሚፈጽሙም እርኩሰት እየፈጸሙ ነው። እና በ percent ስታስቀምጠው ግን ግብረ ሰዶማውያን 70% አንድ ጥናት እንዳሳየው ሰገራ ይበላል። የሽንት ወሲብ፣ የሽንት የሽንት ወሲብ oral sex የሚባል ማነው urine sex፣ ሽንት በመጠጣት እርካታ እናገኛለን ይላሉ። Golden shower፣ የወርቃማ ሻወር በሽንት መታጠብ፣ ይህ ሁሉ ልምምድ፣ ፊንጢጣ ውስጥ እጅ መጨመር፣ fisting የሚሉት ልምምድ፣ ክንድን መጨመር፣ አንድ አይደለም ሁለት ሶስት በአንድ ትንሽ የቀዳዳ ውስጥ፣ ይሄ ሁሉ ለምን? እርካታን ለማግኘት፣ እርካታን ለማግኘት። እንደገና ደግሞ ቁሳቁስ መጨመር በፊንጢጣ፣ ጠርሙስ፣ እንስሳ ሳይቀር ይጨምራሉ። እዚህ ሆስፒታል የሰራበት ሆስፒታል ውስጥ የአቮካዶ ፍሬ ጨምሮ የመጣ ወጣት አውቃለሁ። በቃ ስለሚበላኝ እርካታ ለማግኘት። ምን የሚባል ውሸት አለ የሚሰሙት ወጣቶች በተለይ፣ አንዴ የፊንጢጣ ሴክስ ከጀመርክ እጭ ወይም ትል ይፈጠራል እና ያ ደግሞ ምግቡ sperm ወይንም የዘር ፈሳሽ ነው እና በየቀኑ ካልበላ አንጀትህን ነው በልቶ የሚጨርሰው። እግዚአብሔር ይህን መንፈስ ይውጋው በኢየሱስ ስም። እንዲህ አይነት የውሸት መንፈስ፣ እንዲህ አይነት እጭ ወይንም ትል ተፈጥሮ አያውቅም፣ ወደፊትም አይፈጠርም። እግዚአብሔር እንዲህ አይነት ስራ ሰርቶ አያውቅም። የዘር ፈሳሽ የሚበላ ትል አልፈጠረም እግዚአብሔር። እና የሚበላህ እኮ አንጀትህን በቃ የዘር ፈሳሽ አጥቶ ነው። ስለዚህ በየቀኑ ካልተደረግ ጉድህ ነው ይሏቸው፣ ይደፍሯቸው ወይ ይገናኟቸውና ታዳጊ ወጣት። ስለዚህ በቃ መቅበዝበዝ ነው የሚያደርገው ሰው ፍለጋ ማለት ነው። ቅድም እንደነገርኩ ያም አገልጋይ የነገረኝ ይሄንን ነው። ሰው ሳጣ ከፍዬ ነው አድርጉኝ please ብሎ ገንዘብ ከፍሎ ማለት ነው። የውሸት እስራት እና የማይረባ አእምሮ የሚለው የእግዚአብሔር ቃል እዚህ ጋር ይመጣልህ። በቃ እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ወገኖች፣ እግዚአብሔርን ማወቅ ማለት እግዚአብሔር አለ የለም፣ እግዚአብሔር አለ ማለት አይደለም። እግዚአብሔርን ማወቅ ማለት ሕግጋቱን መጠበቅ፣ ለእውነት መታዘዝ ማለት ነው። ለቃሉ እውነት መታዘዝ። ለቃሉ እውነት የማንታዘዝ ከሆነ በእንቢተኝነታችን ስንጸና ለዛ ውሸት ታልፈን እንሰጣለን። አዙሪት ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጡ ይላል ኤፌሶን 4 ላይ። እና እግዚአብሔርን ለማወቅ ሳንወድ ስንቀር አእምሯችን ለዚህ ነገር ታልፎ ይሰጣል። እና ያው ብዙ ነገር አለው ልምምድ ውስጥ፣ እዛ ውስጥ ከገባን መውጫ የለውም። እና ምናልባት ጉዳቶቹን ትጠይቀኝ ይሆናል።